በኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ መሰረት የቅድስት ድንግል ማርያም ዕረፍት በዓል በየዓመቱ ጥር 21 ቀን በድምቀት ይከበራል። በዘንድሮ ዓመትም በቅድስተ ቅዱሳን ማርያም ገዳም በታላቅ ድምቀት ተከብሮ ውሏል። የደብሩ ካህናትና ዘማሪያን ያሬዳዊ ዝማሬን አቅርበዋል።
ጊዜ ዕረፍታ ለማርያም፣ ጊዜ ዕረፍታ ለማርያም፣ እንዲህ በልልና እንዲህ በልልና ወረደ ወልድ፣ እንዲህ በልልና እንዲህ በልልና ወረደ ወልድ ሰይሜ ያዕቆብ ይእቲ ሥጋ መድኅን ማርያም
በክብረ በዓሉ ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ብፁዓን አበው አባቶች፣ የጠቅላይ ቤተ ክህነት የስራ ኃላፊዎች፣ የገዳማትና የአድባራት አስተዳዳሪዎች እንዲሁም ሊቃውንተ ቤተ ክርስቲያንን ጨምሮ በርካታ ምዕመናን ተገኝተዋል። ቅዱስነታቸው ለበዓሉ እንኳን አደረሳችሁ ያሉ ሲሆን ለማያልፈው የዘላለም ሕይወታችን ራሳችንን ያዘጋጀን እንሁንም ብለዋል።
ፈቃደ እግዚአብሔርን ጠብቀን፣ ሕገጋተ እግዚአብሔርን ጠብቀን፣ ሃይማኖታችንን አጽንተን፣ እውነት ተናግረን፣ እውነት መስክረን፣ እውነት ሰርተን መኖር አለብን። ያ መንግስት እንዳያመልጠን ማለት ነው። ያ ዘለዓለማዊ መንግስት፣ ይህኛው ኃላፊ ነው፣ ኃላፊ ጠፊ ነው እንዳልነው ምንም ቢሆን ከሞት አይቀርም። ከሞት ነፍስና ስጋ መለያየታቸው አይቀርም። ነገር ግን ሰማያዊው መንግስት እንዳይቀር ብቻ ሁላችንም መጠንቀቅ አለብን።
የዕለቱን በዓል አስመልክተው ትምህርተ ወንጌልን የሰጡት ብፁዕ አቡነ ሕዝቅኤል የከፋ ሸቃ ሀገረ ስብከት ሊቀ ጳጳስ፣ የሰዋሰው ብርሃን ኮሌጅ የበላይ ጠባቂ የሆኑት ከዛሬው ክብረ በዓል የምንማረው በርካታ ቁም ነገር አለ ያሉ ሲሆን ለሀገራችን ለራሳችን ሰላም አብዝተን መጸለይ እንደሚገባንም አሳስበዋል።
እንግዲህ እኛ መስማት ብቻ አይደለም፣ አዎ ሌላው አካላችን እየታመመ ነውና ለዛም መጸለይ ያስፈልገናልና ያ እየተጎዳ ነውና የዛንን ጉዳት ኢትዮጵያ ሀገራችን በዓይኗ የማታይበት፣ በእግሯ ቆማ የማትሄድበት፣ በአፏ የማትናገርበት አዎ ችግር ላይ ነውና ያለችው። አዎ እናቱን ከመቃብር አስነስቶ ባጠገቡ ያስቀመጠ አምላክ ለሀገራችን ለኢትዮጵያ ሰላምና ፍቅርን ሰጥቶ አዎ ሀገራችንን እንዲያስተካክልልን የአምላካችን ፈቃድ ይሁን።
የቅድስተ ቅዱሳን ማርያም ገዳም በኮሪደር ልማት ምክንያት አጥሩ የፈረሰ ሲሆን ለመልሶ ግንባታ ምዕመናን የበኩላቸውን እንዲያደርጉም በክብረ በዓሉ ላይ ጥሪ ቀርበዋል።